ሰላም አለይኩም ወራህመቱላሂ ወበረካቱ። ውድ የጤና ሚዲያ ተከታታዮች እንዴት ናችሁ? እንኳን ወደ ቻናሌ በሰላም መጣችሁ። ዛሬ ይዤ የመጣሁት አዲስ ነገር ስለ ቪታሚን ዲ እጥረት ምልክቶችና ተፈጥሯዊ የሆኑ መፍትሄዎቻቸው ምንድን ነው የሚለውን እናያለን። በዛሬው ቪዲዮ እንግዲህ የዚህ ቪታሚን ዲ በሰውነታችን ውስጥ እንዴት ይመረታል፣ ከምን አይነት ምንጮች ማግኘት እንችላለን፣ እንዲሁም ደግሞ ለቪታሚን ዲ እጥረት የሚዳርጉና አንዳንድ ሁኔታዎች አሉ፣ ስህተቶች ማለት ነው። እነሱ ምንድን ናቸው የሚለውን እነግራችኋለሁ። አጋላጭ ሁኔታዎቹንም አብሬ ጨምሬ እነግራችኋለሁ። ከዛ በተጨማሪ ደግሞ አይነተኛ የሆኑ የቪታሚን ዲ እጥረት ምልክቶቹ ምንድን ናቸው የሚለውን እናያለን። መጨረሻ ላይ ደግሞ በተለይ መፍትሄዎቹንና ማድረግ ያለብን ጥንቃቄዎች ማለት ነው። ማድረግ ያለብን ጥንቃቄዎች ቪታሚን ዲ በተለይ supplement ኦችን ስንወስድ ምን ምን አይነት supplement ኦችን መግዛት አለብን፣ ብዙ አይነት ስለሆኑ ማለት ነው። እንዲሁም ደግሞ ቪታሚን supplement ኦችን ስንወስድ ምን ምን አይነት ጥንቃቄዎችን ማድረግ አለብን፣ አወሳሰዱንም ጨምሮ እነግራችኋለሁ ማለት ነው። ስለዚህ ቪዲዮውን እስከ መጨረሻው ለማየት ሞክሩ። መረጃው ለብዙ ሰዎች እንዲደርስ ደግሞ share፣ like ማድረጋችሁ እንዳትረሱ። እንዲሁም ለቻናሌ አዲስ ከሆናችሁ subscribe በማድረግ የምለቀውን የተለያየ የጤና መረጃ መከታተል ትችላላችሁ። አሁን ቀጥታ ወደ ጉዳያችን እንገባለን ማለት ነው። እንደምታውቁት እንግዲህ ቪታሚን ዲ በሰውነታችን ውስጥ በብዛት በብዛት ከሚከሰቱ እጥረቶች በዋነኝነት ነው። የተለያዩ ጥናቶችም እንደሚያሳዩት ቪታሚን ዲ እጥረት በጣም ለጤናችን ከፍተኛ መቃወስ የሚያመጣ በጣም common የሆነ የተለመደ የሆነ እጥረት ነው ማለት ነው። ቪታሚን ዲ እንግዲህ በሁለት መልኩ ነው ወደ ሰውነታችን የምናስገባው ወይም ደግሞ ሁለት አይነት የቪታሚን ዲ አይነቶች አሉ። አንደኛው ቪታሚን D2 ይባላል። ቪታሚን D2 የምንለው በብዛት ከእጽዋት ውጤቶች ነው ወይም ደግሞ ergocalciferol የምንለው ከእጽዋት የምናገኘው ነው። ከእጽዋት የሚገኘው ቪታሚን በብዛት ቪታሚን D2 እንለዋለን። ወይም አንዳንድ ጊዜ ደግሞ ይሄንን ቪታሚን D2 ከ supplement ኦች ከተለያዩ አልሚ ምግቦችም ልናገኘው እንችላለን። ሁለተኛው አይነት የቪታሚን ዲ ደግሞ ቪታሚን D3 ይባላል። ቪታሚን D3 በብዛት የምናገኘው ከፀሐይ ብርሃን ነው። ከፀሐይ ብርሃን ልናገኘው እንችላለን። እንዲሁም ደግሞ ከእንስሳት ውጤቶችም ቪታሚን D3 ማግኘት እንችላለን ማለት ነው። እያንዳንዱን ወደኋላ ላይ ከእጽዋትም ከእንስሳትም የምናገኛቸው የቪታሚን ዲ ምግቦች ምን ምን ናቸው የሚለውን ወደኋላ ላይ እናያለን ማለት ነው። እንግዲህ እነዚህን ምግቦች ከምግብም ይሁን ከፀሐይ ብርሃን የምናገኛቸውን የቪታሚን ዲ ምንጮች እንዳለ እንደተመገብን ነው ቀጥታ ወደ ሰውነታችን በጥቅም ላይ አይውሉም ማለት ነው። መጀመሪያ በጉበታችንና በኩላሊታችን አማካኝነት ተጣርተው እያንዳንዱ ነገር process ተደርጎ ተዘጋጅቶ ነው ማለት ነው ጥቅም ላይ የሚውሉት ማለት ነው። እንዲሁ ዝም ብሎ የተመገብነው ቪታሚን ዲ ወይም ከፀሐይ ያገኘነው ወደ ጥቅም ላይ ወዲያውኑ አይውልም ማለት ነው። በተለይ ጉበታችን ለምሳሌ ቪታሚን ዲ ከበዛ ወይም ደግሞ ካነሰ ወይም ደግሞ የማይጠቅም የሆነ ቪታሚን ዲ ወደ ሰውነታችን ከገባ መጀመሪያ ያንን ያመጣጥናል፣ የሚወገደውን ያስወግዳል። ቀሪ የሆነውን ደግሞ ለክፉ ቀን ብሎ የሚያስቀምጠውን ጉበታችን ላይ ያስቀምጣል ማለት ነው። ስለዚህ ጉበታችን የተወሰነ ግማሽ percent የሚሆነውን ስራ ከሰራ የተቀረው መጨረሻ ላይ ኩላሊታችን ደግሞ ቪታሚን active የሆነ ቪታሚን D3 ይፈጥራል ማለት ነው። ስለዚህ መጨረሻ ላይ ኩላሊታችን የተመረተውን ጤናማ የሆነውን ቪታሚን ዲ ያመርትና ወደ ሰውነታችን ወደ ደማችን ያሰራጨዋል ማለት ነው። ስለዚህ አፈጣጠሩና አመራረቱ የቪታሚን ዲ ይሄን ይመስላል። ልክ ቪታሚን ዲ በኩላሊታችን ከተመረተ በኋላ ቀጥታ ወደ አንጀታችን ሄዶ ከአንጀታችን እንግዲህ ካልሲየም፣ ፎስፌት ወይም ደግሞ ሌሎች ሚኔራሎችን ቀጥታ ወደ ደማችን ያጓጉዛል ማለት ነው። እንደ carrier ነው። በነገራችን ላይ ቪታሚን ዲ እንደ ቪታሚን ብቻ ሳይሆን እንደ ሆርሞን በመሆን ያገለግላል ማለት ነው። እንደ ሆርሞን ነው የሚያገለግለው። በጣም ከፍተኛ ጥቅም ነው ያለው። በተለይ ካልሲየምን ቪታሚን ኬ በመሆን ከደማችን ውስጥ አስወጥቶ ወደ አጥንታችን፣ ወደ ጡንቻዎቻችን፣ ወደ ነርቮቻችን፣ ወደ ተለያዩ የሰውነት ክፍሎቻችን ያጓጉዛል ማለት ነው። ስለዚህ ይሄን ይመስላል ለመግቢያ። ይሄንን ካልን እንግዲህ የምንሰራቸውን ስህተቶች ነው የምናየው። የምንሰራቸው ስህተቶች በተለይ ለቪታሚን ዲ እጥረት የሚያጋልጠን የመጀመሪያው በቂ የሆነ የፀሐይ ብርሃን አለማግኘት ነው። በተለይ የፀሐይ ብርሃን እንግዲህ ብዙዎቻችን በተለይ እኛ ሀገር እንግዲህ የፀሐይ ብርሃን ብዙ ጊዜ ይኖራል። ነገር ግን አንዳንድ ጊዜ በክረምት ወራት ሊሆን ይችላል ወይም አንዳንዶቻችን ብዙ ጊዜ ቤት ውስጥ እናሳልፋለን። እንዲሁም ደግሞ ቀዝቃዛና የፀሐይ ብርሃን ብዙም የማይኖርበት አካባቢ የምትኖሩ ሰዎችም ትኖራላችሁ እና ያንን የፀሐይ ብርሃን በበቂ ሁኔታ የማታገኙ ከሆነ፣ በተለይ በተለይ ደግሞ ቆዳችንን በደንብ የማናጋልጠው ከሆነ ለፀሐይ፣ ቢያንስ ሰውነታችን 50% የሚሆነው ቆዳችን ለፀሐይ ብርሃን የተጋለጠ መሆን አለበት። ለምሳሌ ተሸፋኝ የሆኑ ሴቶች፣ ለምሳሌ ተሸፋኝ ንቃቢስቶች አሉ፣ ለምሳሌ በእስልምና ማለት ነው። እነሱ አሁን ለምሳሌ ብዙ ጊዜ ፀሐይ ብርሃን ውጭ ላይ ሲወጡ ተሸፍነው ስለሚወጡ የፀሐይ ብርሃን ስለማያገኙ ለቪታሚን ዲ እጥረት ይጋለጣሉ። ስለዚህ ምንድነው ማድረግ ያለብን?
ይህን ለመቅረፍ በተለይ የሚመቸን ቦታ አመቻችተን ጠዋት ላይ በተለይ የፀሐይ ብርሃኑ ያን ያክል ጠንካራ በማይሆንበት ሰዓት ወይም ጨረራ በማይኖርበት ሰዓት ቁምጣ ለብሰን ሊሆን ይችላል፣ ወይም ደግሞ ቀለል ያለ ቲሸርት በመልበስ በቀላሉ 50% የሚሆነውን የሰውነታችን ክፍል ለፀሐይ ብርሃን ማጋለጥ አለብን እንጂ እጃችንና ፊታችንን ብቻ ለፀሐይ አጋልጠን ቪታሚን ዲ ማግኘት አንችልም ማለት ነው። ሌላው የምንሰራው ስህተት ደግሞ የፀሐይ ብርሃን መከላከያ ቅባቶችን ወይም ደግሞ sunscreen የምንላቸው አሉ። እነዚህ የፀሐይ መከላከያ ቅባቶች ወይም sunscreen በብዛት እንግዲህ ለቆዳችን ጥንቃቄ ፀሐይ ጨረራ እንዳይጎዳን ብለን የምንለብስ የምንቀባቸው ቅባቶች ናቸው። እነዚህ በተለይ ጧት ጧት ላይ ፀሐይ ስትሞቁ የምትቀቡ ከሆነ በ almost 100% በሚባል ደረጃ የፀሐይ ብርሃኑ ወደ ሰውነታችሁ እንዳይገባ ይከለክላል ማለት ነው። ስለዚህ sunscreen ተቀብታችሁ፣ ክሬሙን ተቀብታችሁ ምንም ፀሐይ መሞቅ የለባችሁም። ይሄን ማስወገድ አለባችሁ ማለት ነው። ሌላው አመጋገብን በተመለከተ ነው። ቅድም ላይ እንደነገርኳችሁ ቪታሚን ዲን ከእጽዋት የምናገኘው ቪታሚን D2 የምንለው አለ። Actually ከእጽዋት የምናገኘው ቪታሚን D2 ሰውነታችን ውስጥ ሲገባ ወይ ጉበታችን ላይ ሲሄድ ወደ ቪታሚን D3 ይቀየራል ማለት ነው። ስለዚህ ዋና ዋና ተግባራቸውም የኩላሊትና የጉበት ስራ ምንድን ነው? ቪታሚን D2 ን ወደ ቪታሚን D3 ወደ active መቀየር ነው ማለት ነው። ስለዚህ ከእጽዋት የምናገኛቸው ለምሳሌ እንጉዳይ፣ በተለይ ለፀሐይ ብርሃን የተጋለጠ እንጉዳይ ካገኛችሁ፣ በተለይ ፀሐይ የመታው ማለት ነው። ፀሐይ ላይ ያገኛችሁትን እንጉዳይ ለምግብነት መጠቀም ትችላላችሁ። በጣም ከፍተኛ የሆነ ቪታሚን ዲ ያለው። እንዲሁም ደግሞ ሌላው ከእጽዋት የምናገኛቸው ከወይራ ዘይት፣ እሱን አቮካዶ፣ እነዚህ ከእጽዋት የምናገኛቸው በቪታሚን D2 አማካኝነት ወደ ሰውነታችን ማግኘት እንችላለን። ነገር ግን በጣም አነስተኛ ነው ከእጽዋት የምናገኘው ማለት ነው። ሌላው ከእንስሳት ነው። ከእንስሳት የምናገኛቸው በተለይ ስብ ያላቸው የእንስሳት ውጤቶች ለምሳሌ ጮማ ስጋ ሊሆን ይችላል፣ ቅቤ ሊሆን ይችላል፣ ሌሎች የወተት ውጤቶች፣ የእንስሳት ጉበት ሊሆን ይችላል፣ እንቁላል ሊሆን ይችላል። የአሳ ውጤቶች በተለይ fatty fish የምንላቸው salmon አሳ፣ sardines እንዲሁም ደግሞ ቱና የምንላቸው እነዚህ ስብ ያላቸው የአሳ ውጤቶችን ከተመገብን ቪታሚን ዲ ማግኘት እንችላለን። ጊዜ ብዙዎቻችን ስብን ለጤና ተስማሚ እንዳልሆነ በተለይ ጮማ ስጋን የመጥላት ባህሪ ያለ፣ ነገር ግን እነዚህን ካልተመገባችሁ በተአምር ቪታሚን ዲ ከምግብ ማግኘት አትችሉም ማለት ነው። ሌላው ደግሞ ከምግብ የምናገኘው fortified የሆኑ ምግቦችን ለምሳሌ crackers ሊሆኑ ይችላሉ፣ የተለያዩ ጥራጥሬዎች ሊሆኑ ይችላሉ፣ ታሽገው የሚሸጡ ወተት ሊሆን ይችላል፣ orange juice፣ orange የተለያዩ ፍራፍሬ ጁሶች ቪታሚን ዲ ሊኖራቸው ይችላል። እነዛን በማረጋገጥ ቪታሚን ዲ ያላቸውን በመምረጥ፣ ካልሲየም ያላቸውን በመምረጥ በቀላሉ የቪታሚን ዲ መጠናችሁን ማግኘት ትችላላችሁ ማለት ነው። ስለዚህ እነዚህ በብዛት የቪታሚን ዲ የሚገኝባቸው ምግቦች ናቸው ማለት ነው። እነዚህን በደንብ መመገብ አለብን። ሌላው ደግሞ ህፃናትን በተመለከተ ነው። ህፃናት በተለይ ለቪታሚን ዲ እጥረት በጣም ተጋላጭ ናቸው። በተለይ ሴቶች በተለይ እርግዝና ላይ ስትሆኑ የቪታሚን ዲ እጥረት እንዳይከሰትባችሁ መጠንቀቅ አለባችሁ። በእርግዝና ጊዜ ለምሳሌ እጥረት ከኖረ ልጁም ላይ የተለያዩ አፈጣጠር ችግሮች ይከሰታሉ። ስለዚህ እርግዝና ላይ መጠንቀቅ አለባቸው ሴቶች። Plus ጡት ስታጠቡ ደግሞ በትክክል ጡት ማጥባት አለባችሁ ማለት ነው። ብዙ ሴቶች አሁን ጡት ለማጥባት ልጃቸውን አይፈልጉም። በአሁኑ ሰዓት በተለይ ልጅን ጡት ማጥባት እየቀረ ነው። ከተለያየ ከስራ ብዛት እንዲሁም ደግሞ ከውበትም ጋር በተገናኘ በተለያዩ ምክንያቶች ልጆችን ጡት ማጥባት ብዙ ሰው እየቀነሰ ነው። ይሄ ደግሞ ለልጆች በቂ የሆነ ቪታሚን ዲ ከእናትየዋ እንዳያገኙ ይከለክላል። ስለዚህ ህፃናት ልጆች በተለይ artificial የሆኑ፣ ሰው ሰራሽ የሆኑ ወተቶችን፣ ለምሳሌ የዱቄት ወተቶች፣ ለምሳሌ የተቀነባበሩ እነ ኒዶ፣ ሌሎችም እንደ ቤቢላክ የምንላቸው ወተት ውጤቶችን ቪታሚን ዲ ብዙ የላቸውም። ቢኖራቸውም ደግሞ ቪታሚን D2 ነው። ያ ደግሞ ወደ ሰውነታቸው ውስጥ የመግባት አቅሙ ዝቅተኛ ነው። ስለዚህ ልጆችን በጥንቃቄ መጠንቀቅ አለብን ማለት ነው። የቪታሚን ዲ እጥረት እንዳይከሰት በቂ የፀሐይ ብርሃን፣ በተለይ ጧት ጧት ላይ በቂ የፀሐይ ብርሃን መሞቅ አለባቸው። አሁን እንግዲህ የፀሐይ ብርሃን በብዛት እንግዲህ አንድ ሰው በተለይ አዋቂ ከሆነ ከ10 ደቂቃ እስከ 15 ደቂቃ የፀሐይ መሞቅ አለበት። ለልጆች ደግሞ ከ5 ደቂቃ እስከ 10 ደቂቃ ቢሞቁ በቂ ነው ማለት ነው። እንዲሁም ደግሞ የፀሐይ ብርሃን እንደነገርኳችሁ ሰውነታችሁ 50% የሚሆነው ለፀሐይ ብርሃን መጋለጥ አለበት ማለት ነው። ስለዚህ ልጆችን በዚህ መልኩ ከእጥረቱ መዳረግ እንችላለን ማለት ነው። ሌላው ደግሞ አጋላጭ ሁኔታ የቆዳ ቀለም ነው። የቆዳ ቀለም በተለይ ጥቁር የቆዳ ቀለም ያላቸው ሰዎች በብዛት በብዛት በሚባል ደረጃ የቪታሚን ዲ እጥረት ይከሰትባቸዋል የሚል፣ በተለይ ሜላኒን የምንለው ፕሮቲን በጣም ከፍተኛ ስለሆነ ወይም ቆዳቸው ወፍራም ስለሆነ በበቂ ሁኔታ የፀሐይ ብርሃኑ penetrate አድርጎ አያልፍም ማለት ነው። ስለዚህ ለረዥም ሰዓት ቢያንስ ከ20 እስከ 30 ደቂቃ የፀሐይ ብርሃን መሞቅ አለባቸው። በተለይ የቆዳ ቀለማችሁ ጠቆር ያለ ሰዎች ይህን ያህል ጊዜ መቆየት አለባችሁ ቪታሚን ዲ በደንብ ወደ ሰውነታችሁ እንዲገባ። ከዛ በተጨማሪ ደግሞ ቦርጭ ያላቸው ሰዎችም እንደዚያው ማለት ነው። የሰውነት ውፍረታቸው ስለሚጨምር ቪታሚን ዲ በተለይ ከፀሐይ የምታገኙት ቪታሚን ዲ በደንብ ወደ ሰውነታችሁ እንዲገባ ለረዥም ሰዓት መሞቅ አለባቸው፣ ቦርጭ ያለባቸው ሰዎች ማለት ነው። ሌላው ደግሞ እድሜያቸው የገፉ ሰዎች፣ በተለይ እድሜያቸው የገፉ ሰዎች ቆዳቸው የቪታሚን ዲ የማምረት አቅሙ እየቀነሰ ነው የሚሄደው፣ እየቀነሰ እየቀነሰ ነው የሚሄደው። ስለዚህ እርጅና የተጫጫናቸው ሰዎች፣ እድሜያቸው ገፋ ያሉ ሰዎች ለረዥም ሰዓት ከ30 ደቂቃ እስከ አንድ ሰዓት ጧት ጧት ፀሐይ መሞቅ አለባቸው ማለት ነው። አመጋገባቸውንም በተለየ መልኩ መውሰድ ያለባቸው፣ plus ደግሞ ወደ ኋላ ላይ እነግራችኋለሁ፣ supplement ኦችንም ጨምረው መውሰድ አለባቸው። አለበለዚያ በተለይ ትላልቅ ሰዎች ለዚህ እጥረት ተጋላጭ ይሆናሉ። ለአጥንት መሳሳት፣ ለበሽታም በቶሎ ሊጋለጡ ይችላሉ ማለት ነው። ስለዚህ እነዚህ አጋላጭ የምንላቸው ናቸው። ሌላው ደግሞ የሚያባብስብን ነገር በተለይ አመጋገባችንም ጥሩ ሆኖ በቂ የፀሐይ ብርሃን እያገኘን ምንም አይነት ችግር ሳይኖርብን ነገር ግን እጥረት አሁንም ተደጋግሞ የሚከሰትብን ከሆነ ውስጣዊ ችግር አለብን ማለት ነው። ቅድም ላይ እንደነገርኳችሁ እንግዲህ ቪታሚን ዲ ወደ ሰውነታችን ሲገባ በብዛት በጉበታችንና በኩላሊታችን አማካኝነት process ተደርጎ እያንዳንዱ ነገር ወደ ደማችን ይገባል። ስለዚህ ለምሳሌ የጉበት ችግር ካለብን፣ የኩላሊት ችግር ካለብን፣ የሐሞት ችግር እጥረት ካለ ወይም ደግሞ የሐሞት ከረጢት ጠጠር ሊሆን ይችላል፣ የሐሞት ከረጢት ችግር ካለብን በተገቢው ሁኔታ ቪታሚን ዲ ማግኘት አንችልም ማለት ነው። ስለዚህ አሁንም ቢሆን አመጋገባችን ጥሩ ቢሆን፣ በቂ የፀሐይ ብርሃን ብናገኝ፣ ጉበታችን ላይና ኩላሊታችን ላይ ችግር ካለ፣ ሐሞታችን ላይ ችግር ካለ በተአምር ቪታሚን ዲ እጥረት ሊቀረፍ አይችልም ማለት ነው። ስለዚህ ሁልጊዜም ቢሆን እነዚህ ነገሮች ጤናማ መሆናቸውን፣ ጉበታችን ጤናማ መሆኑን፣ የጉበት ስብ ሊሆን ይችላል፣ ሌሎች ችግሮች አለመኖራቸውን፣ ኩላሊታችን ጤናማ መሆኑን ማረጋገጥ አለብን ማለት ነው። ሌላው ምልክቶቹን፣ በተለይ አይነተኛ የሆኑ የቪታሚን ዲ እጥረት ምልክቶች ምንድን ናቸው የሚለውን ስናይ በመጀመሪያ ደረጃ እንግዲህ እንደነገርኳችሁ ከአጥንት ጋር የተገናኙ ችግሮች ናቸው በብዛት የሚከሰቱት። አጥንታችን ላይ በተለይ የአጥንት መሳሳት ሊሆን ይችላል፣ የአጥንት መጉበጥ ሊሆን ይችላል። በተለይ አሁን ለምሳሌ ህፃናት ላይ በተለይ በቂ ቪታሚን ዲ የማያገኙ ህፃናት በብዛት እግራቸው ይሄ የልጅነት ልምሻ ወይም ደግሞ የአጥንት መልፈስፈስ፣ osteoporosis፣ osteomalacia የምንለው የአጥንት ችግር ይከሰታል። እግራቸው ወይም ደግሞ እጃቸው የመጉበጥ ባህሪ፣ ወገባቸውም የመጉበጥ ባህሪ ይከሰታል። ለምንድን ነው? በቂ የሆነ ቪታሚን ዲ ካላገኙ ካልሲየምን ማግኘት አይችሉም። ምክንያቱም ዋናው የቪታሚን ዲ ስራ ካልሲየምን ከአንጀታችን ወስዶ ወደ አጥንታችንና ወደ ጡንቻዎቻችን ነው የሚወስደው እና በተለይ ፎስፌት እና ካልሲየም እጥረት ስለሚኖር የቪታሚን ዲ እጥረት ካለ አጥንት ላይ የሚከሰቱ የወገብ ህመም፣ በተለይ ትላልቅ ሰዎች ላይ ደግሞ የወገብ ህመም ይከሰታል። የጀርባ ህመም ሊከሰት ይችላል። አንዳንድ ጊዜም ደግሞ አንዳንድ ሰዎች አይታችሁ ከሆነ በተለይ እድሜያቸው ከፍ ያሉ ሰዎች በቀላሉ ህመም ጡንቻቸው ላይና አጥንታቸው ላይ ችግር ይከሰትባቸዋል። በተለይ በቀላሉ ሲወድቁ ይሰበራሉ። በቀላሉ የሆነ እቃ ሲያነሱ ወገቤን አመመኝ፣ እግሬን ተሰበርኩኝ ይላሉ። ይሄ የካልሲየም እጥረት ወይም ደግሞ የቪታሚን ዲ እጥረት ነው ማለት ነው። ስለዚህ እንደዚህ አይነት ምልክቶች ካሉ በተለይ ህፃናትና አዛውንቶች ከአጥንት ከጥርስ ጋርም የተገናኙ ችግሮች ይከሰታሉ። በተለይ የጥርስ አበቃቀል ችግር፣ ለምሳሌ ጥርሳቸው ወጣ ገባ ያለ፣ እንዲሁም ደግሞ overbite፣ underbite፣ የገጠጠ ጥርስ ሊሆን ይችላል። እንዲሁም የአበቃቀል ጥርስ ችግር ያለባቸው ሰዎች በብዛት የቪታሚን ዲ እጥረት ያለባቸው፣ የካልሲየም የፎስፌት እጥረት ያለባቸው ሰዎች ናቸው። ስለዚህ ይሄ አይነተኛ ምልክቱ ነው። ሌላው ደግሞ ተደጋጋሚ ድካም ነው። ስለዚህ ይሄንኛው ደግሞ ለምንድነው ድካም? በተለይ ቁርጥማት ጡንቻዎቻችን አካባቢ ላይ የመዛል የመድከም ማለት ነው። ምክንያቱም ካልሲየም ያስፈልጋል ለጡንቻዎቻችን ለነርቮቻችን ማለት ነው። ስለዚህ ካልሲየምን ደግሞ የቪታሚን ዲ እጥረት ካለ ወደ ጡንቻዎቻችን ካልሲየምን ማግኘት አንችልም። ጡንቻዎቻችን ይደክማሉ፣ ይዝላሉ ማለት ነው። ስለዚህ ይሄ ተደጋጋሚ ድካም በተለይ እንቅልፍ ተኝተን ስራ ሳንሰራ ምንም ነገር ምግብ በልተንም ዝም ብሎ የሚደክመን ከሆነ ይሄም አንድ አይነተኛ ምልክቱ ነው። ሌላው ደግሞ በሽታ የመከላከል አቅማችን ደካማ ከሆነ ማለት ነው። የተለያዩ በሽታዎች ተደጋጋሚ የሚያጠቁን ከሆነ ማለት ነው። እነዚህ በተለይ ህፃናት ላይ፣ አዛውንቶች ላይ፣ በተለይ ትላልቅ ሰዎች ላይ እንደነዚህ ተደጋጋሚ የሆኑ በሽታዎች የሚያጠቁን ከሆነ፣ በሽታ የመከላከል አቅማችን ደካማ ከሆነ።
ይሄ አይነተኛ የቪታሚን ዲ እጥረት ነው። Check ማድረግ አለባችሁ። በተለይ እንደዚህ አይነት ችግሮች በተለይ ህፃናት ላይ እንደዚህ አይነት ነገሮች ከተከሰቱ ማለት ነው። ብዙዎቻችን ህመም ሲያመን ብርድ ልብስ ለባብሰን መተኛት ነው እና ወጣ ብለን የፀሐይ ብርሃን ብናገኝ ግን ይሄን ነገር ማስወገድ እንችላለን። ሌላው ተደጋጋሚ የመተንፈሻ አካላት ችግሮች ይከሰታሉ ማለት ነው። ተደጋጋሚ የሆኑ በተለይ አስም ሊሆን ይችላል፣ የ sinus ህመም ሊሆን ይችላል፣ ጉንፋን፣ የተለያዩ አለርጂዎች፣ መተንፈሻ የሳንባ ችግሮች ይከሰታሉ። እነዚህ በብዛት የቪታሚን ዲ እጥረት ምልክቶች ናቸው ማለት ነው። በጣም በከፍተኛ ሁኔታ ለውጥ ታሳያላችሁ። እኔ ለራሱ ጉንፋን ነገር ሲያመኝ፣ የሆነ ነገር መተንፈሻ አካል ችግር ሲገጥመኝ ፀሐይ ስሞቅ በጣም ከፍተኛ ለውጥ ማግኘት እችላለሁ ማለት ነው። ስለዚህ የፀሐይ ብርሃን በተለይ ከአስም በሽታ ያለባቸው የ sinus ቪታሚን ዲ supplement ኡን ሊሆን ይችላል፣ ምግቡን በማስተካከል የፀሐይ ብርሃን በማግኘት አስሙንም ማስወገድ ይቻላል ማለት ነው። ሌላው የቆዳ ላይ ችግሮች ይከሰታሉ ተደጋጋሚ ማለት ነው። በተለይ ብጉር ሊሆን ይችላል፣ የቆዳ ላይ አለርጂዎች ሊሆኑ ይችላሉ። በተደጋጋሚ ያጠቁናል፣ በተለይ ቪታሚን ዲ እጥረት ካለ ማለት ነው። ምክንያቱም ቪታሚን ዲ በጣም እጁ ረዥም ነው። ቆዳችንም ላይ ከፍተኛ የሆነ receptor ኦች ስላሉት ቆዳችን ይጎዳል። በተለይ ቆዳችን ህመም ካለው፣ ለምሳሌ ቁስለት ካጋጠመን፣ የመቆረጥ አደጋ ካጋጠመን፣ ቁስል ካለብን ቆዳችን ላይ ቁስላችን ቶሎ አያገግምም፣ ቶሎ አይድንም የቪታሚን ዲ እጥረት ካለ። ሌላ የፀጉር ላይ ችግሮች ናቸው። ፀጉራችንም እንደዛው የመነቃቀል፣ የመሳሳት አይነት፣ ይሄ ላሽ የምንለው ፀጉራችን የሚገባም ከሆነ ይህም የተለያዩ ቪታሚን receptor ኦች ፀጉራችን ላይ ስላሉ ፀጉር ላይ ችግሮች ከተደጋገሙ የቪታሚን ዲ level ኣችሁን check ማድረግ አለባችሁ፣ ከፍተኛ ተጽዕኖ ስለሚያሳድር። ሌላው ደግሞ ከድብርት ጋር የተገናኙ የመርሳት ችግር፣ በተለይ የተለያዩ ጥናቶች እንደሚያመለክቱት የቪታሚን ዲ እጥረት ያለባቸው ሰዎች ለድብርት፣ ለእንቅልፍ ማጣት፣ ለማስታወስና ለማገናዘብ ችግር ወይም ደግሞ የ concentration ትኩረት የማጣት ችግር እንደሚከሰትባቸው የተለያዩ ጥናቶች አመላክተዋል። ስለዚህ እንደዚህ አይነት ችግር ካለባችሁ የቪታሚን ዲ level ኣችሁን check ማድረግ አለባችሁ። ሌላው ዋናው የደም ዝውውር ችግሮች፣ በተለይ የደም ግፊት ችግር ካለባችሁ የስትሮክ ሊሆን ይችላል። እንዲሁም ደግሞ የ varicose vein፣ spider vein የምንላቸው የደም ዝውውር ችግሮች ካሉባችሁ የቪታሚን ዲ እጥረት ምልክቶች ናቸው። ስለዚህ በተለይ የደም ግፊት ላለባቸው ሰዎች ቪታሚን ዲ ከፍተኛ ለውጥ እንደሚያመጣ ጥናቶች አሳይተዋል። Check አድርጉ። አመጋገባችሁንም እንዲሁም የፀሐይ ብርሃን በማግኘት በቀላሉ የደም ግፊታችሁን መቆጣጠር ትችላላችሁ። አሁን መጨረሻ ላይ የምነግራችሁ ምንድን ነው፣ እንደ ማጠቃለያ በተለይ መጀመሪያ እነዚህን ምልክቶች የነገርኳችሁ ምልክቶች እንግዲህ ስነግራችሁ ቪታሚን ዲ እጥረት አለብኝ ብላችሁ መደናገጥ የለባችሁ። መጀመሪያ ማድረግ ያለባችሁ ምርመራ ማድረግ ነው ያለባችሁ። ምክንያቱም የቪታሚን ዲ እጥረት ደረጃዎች አሉት፣ የተለያዩ ደረጃዎች አሉት። ያንን ደረጃ በምርመራ መታወቅ አለበት። ለምሳሌ ከ20 nanogram per deciliter፣ ከ20 nanogram per deciliter በታች ከሆነ severe የሆነ ከፍተኛ የሆነ የቪታሚን እጥረት አለባችሁ ማለት ነው። በምርመራ በደማችሁ ላይ check ሲደረግ ከ20 nanogram per milliliter በታች ከሆነ ከፍተኛ የሆነ እጥረት ስላለ የምትወስዱትን ቪታሚን ዲ በቀን ከ2000 international unit በላይ 2000 3000 ሊሆን ይችላል ማለት ነው። ስለዚህ ይህን ደረጃውን በምርመራ ማወቅ አለባችሁ። እንዲሁም ከ30 እስከ 40 nanogram per milliliter ከሆነ ደግሞ 1000 international unit ሊሆን ይችላል። በቀን የምትወስዱት መጠን ሐኪሙ ይወስነዋል ማለት ነው። እንዲሁም ደግሞ ከ50 በላይ ከሆነ ደግሞ ጤነኛ ናችሁ። ስለዚህ maintenance የሆነ ለማስቀጠልና እጥረት እንዳይከሰት አመጋገባችሁን ከ400 በላይ ከ400 እስከ 800 international unit ሊሆን ይችላል የምትወስዱ። ስለዚህ እያንዳንዱን ደረጃውን በምርመራ check ሳታደርጉ ዝም ብላችሁ የቪታሚን ምልክቱን በማየት ብቻ supplement መውሰድ ወጪ ማውጣት የለባችሁም ማለት ነው። ስለዚህ ይህን ማወቅ አለባችሁ። ሌላው ደግሞ supplement ስንወስድ በብዛት እንግዲህ ሁለት አይነት ቪታሚን ዲዎች አሉ ብያችኋለሁ። ቪታሚን D2 እና ቪታሚን D3 የሚባሉ አሉ። ብዙ ጊዜ መውሰድ እና መግዛት ያለባችሁ ቪታሚን D3 ነው። ቪታሚን D3 ያለው መሆን አለበት። አለበለዚያ ሰውነታችሁ ቶሎ ብሎ ወደ ጥቅም ላይ አያውለውም ማለት ነው። ስለዚህ ቪታሚን D3 የሚሆነው የሚል supplement መምረጥ አለባችሁ። የመጀመሪያው supplement በተለይ cod liver oil ነው። Cod liver oil በውስጡ ቪታሚን D3፣ ቪታሚን A፣ omega 3 ያለው፣ ስለዚህ በጣም በከፍተኛ ሁኔታ ውጤታማ የሆነ፣ በተለይ እጥረት ካለባችሁ cod liver oil ውጤታማ የሆነው supplement ነው ለቪታሚን ዲ እጥረት ላለባችሁ። ሁለተኛው ቪታሚን D3 እና K2 ነው። ቪታሚን D3 እና K2 ለምንድን ነው የምንወስደው? በተለይ ቪታሚን D3 እና K2 ካልሲየምን ከአንጀታችን ጀምሮ ከደማችን አውጥተው ወደ አጥንታችን፣ ወደ ጡንቻዎቻችን፣ ወደ ነርቮቻችን ይወስዳሉ እና እነዚህ ቪታሚን D3 እና K2 በተለይ እጥረት ላለባችሁ ካልሲየምን በትክክል ፎስፌትን በትክክል ወደ አጥንታችን እንዲሄድ፣ ወደ ጡንቻችን እንዲሄድ ማድረግ ስለሚቻል እነዚህን supplement ኦች እጥረት ላለባችሁ ሰዎች መውሰድ አለባችሁ። ሌላው የሐሞት ጨው በተለይ የሐሞት ፈሳሽ እጥረት ላለባችሁ ወይም ደግሞ የሐሞት ከረጢት በኦፕራሲዮን ያስወገዳችሁ ሰዎች የሐሞት ጨው መውሰድ አለባችሁ። ወይም ደግሞ ስብ ለምሳሌ ስብ ያላቸው ምግቦችን ስትወስዱ የማይስማማችሁ ከሆነ፣ ለምሳሌ ስብ እና ጮማ ያላቸው ምግቦችን ስትመገቡ ሆዳችሁን የመንፋት እንዲሁም ደግሞ የማቅለሽለሽ ባህሪ፣ ቪታሚን ዲን ከስብ ስለምናገኝ በቂ የሆነ ሐሞት ከሌለ ደግሞ ያንን ስቡን መፍጨት አይቻልም ማለት ነው። ስለዚህ በተለይ በተለይ ስብ ምግቦችን ስትመገቡ ይህንን የሐሞት ጨው supplement መውሰድ አለባችሁ፣ ቶሎ ብሎ እንዲፈጭ ቪታሚን ዲን በቀላሉ ማግኘት ስለምትችሉ ማለት ነው። ሌላው ደግሞ የህፃናት አልሚ ምግቦችን በተመለከተ በተለይ በተለይ ለህፃናት አልሚ ምግቦችን ስትገዙ፣ በተለይ የወተት ውጤቶችን ኒዶ ሊሆን ይችላል፣ ቤቢላክ ሊሆን ይችላል፣ ስትገዙ ቪታሚን D3 መኖሩን ማረጋገጥ መቻል አለባችሁ። አለበለዚያ ለእጥረት ይዳረጋሉ ማለት ነው። ስለዚህ ምግቡን ስትገዙ ለህፃናት አንደኛ check ማድረግ አለባችሁ ቪታሚን D3 መኖሩን ማለት ነው። ሁለተኛ ደግሞ ለህፃናትም ደግሞ supplement ያስፈልጋቸዋል ማለት ነው። ለህፃናት በተለይ በቂ የፀሐይ ብርሃን የማያገኙ ከሆነ በቂ ቪታሚን supplement ቪታሚን D3 plus K2 መሰጠት አለባቸው ማለት ነው፣ ለልጆችም ማለት ነው። ይሄንን ማወቅ አለብን። እንዲሁም ደግሞ ቪታሚን supplement ኦችን በብዛት ጧት ጧት ላይ ከስብ ምግቦች ጋር፣ ለምሳሌ ከአሳ ሊሆን ይችላል፣ ከወይራ ዘይት ጋር፣ ከቅቤ ጋር፣ ቅድም ላይ ከነገርኳችሁ ከእንቁላል ጋር supplement ኡን ብንወስደው ቶሎ ብሎ ወደ ሰውነታችን ይገባል እና ከስብ ምግቦች ጋር ጧት ጧት ላይ ብንወስደው ይመከራል። በብዛት ጧት ጧት ላይ ቢወሰድ ይመከራል ማለት ነው። ስለዚህ በዚህ መልኩ የቪታሚን ዲ እጥረትን በቀላሉ ማስወገድና መከላከል እንችላለን ማለት ነው። ስለዚህ አሁንም ቪዲዮ ለብዙ ሰዎች እንዲደርስ share፣ like ማድረጋችሁ እንዳትረሱ። የዛሬውን በዚሁ ጨርሻለሁ። በሌላ እንገናኛለን። እስከዚያ ድረስ ቸር።